የውሙል ቂያማ፣ መጪው ዓለም።
የውመል ቂያማ እመቶቼ ወደ እኔ ይመጣሉ። ወአነ ፈሪጡሁም፣ እኔ ቀድሜያቸው፣ አለል ሐውድ፣ ሐውድ ላይ ኡመቶችን ቁሜ እጠብቃቸዋለሁ። አላህ ምነው እነሱን ባሳየን አሉ የአላህ መልእክተኛ።
አልዋቂዓ፣ አልሓቃ፣ አልቃሪዓ።
ያ ኡመተ ሙሐመድ ቡሽራኩም፣ የሚያስደስት ዜና ልንገራችሁ እናንተ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እመቶች፣ ነቢያችን ውዶ የሚያደርጉት የውመል ቂያማ እጅ እግራቸው ግንባራቸው እያበራ ይመጣሉ ይሉናል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: ثم نفخ فيه أخرى فإذا هم قيام ينظرون وأشرقت الأرض بنور ربها. الحمد لله الذي أسكن عباده هذه الدار وجعلها سفرا من الأسفار وجعل الدار الآخرة هي دار القرار. فسبحان من يخلق ما يشاء ويختار ويرفق بعباده الأبرار في جميع الأقطار، وسبقت رحمته غضبه وهو الرحيم الغفار. أحمده على نعامه الغزار، وأشكره وفضله على من شكره مدرار، وأشهد أن لا إله إلا الله الواحد القهار، وأشهد أن محمدا عبده ورسوله النبي المختار الرسول المبعوث بالتبشير والإنذار، صل عليه صلاة تتجدد بركاتها بالعشي والإبكار. أما بعد، فيا قوم، سلام الله عليكم ورحمته وبركاته. يوم القيامة፣ መጪው ዓለም፣ የመቆሚያው ቀን፣ የመጨረሻው ዓለም። ስለ የውሙል ቂያማ፣ ስለ ቀጣዩ ዓለም እንወያያለን። ለሁለት ነገር ስንል፣ አንደኛ ስለ የውሙል ቂያማ፣ ስለ ቀጣዩ ዓለም ማመን የኢማን መሰረቶች ውስጥ አንዱ ነው። አልኢማኑ ቢልየውም ልአኺር፣ በቀጣዩ ዓለም ማመን ማወቅ አለብን። ያን ዓለም ምንድን ነው የኢማን መሰረት ተደርጎ የተያዘው? አንደኛው እሱ ነው። ሁለተኛው ሐታ ነስተዒዳ ሊሊቃኢላህ፣ አላህን ስብሓነ ወተዓላ ለመገናኘት እንዘጋጅ ዘንድ ስለ የውሙል ቂያማ ማውራት የግድ ነው። ዱንያን አላህ ስብሓነ ወተዓላ በሚፈልጋት መልኩ ለመኖር ስለ አኼራ ሳያስቡ አይሳካም፣ የሚታሰብ አይደለም። ስለ ቀጣዩ ዓለም የበለጠ ስናስብ ከዱንያ ፍቅር እየጠራን አላሁ ስብሓነ ወተዓላ ያዘዘነን እየተገበርን እሱን ለመገናኘት እንዘጋጃለን። አሁን ወንድሞቼ እህቶቼ፣ ያለንበት ተጨባጭ በጣም እጅግ አሳሳቢ ነው። ለገንዘብ ያለን ፍቅር መስመር ዘሏል። በቅርቡ አንድ ፕሮግራም ላይ ስከታተል አንድ ሼህ እንደ ቀልድ እያጫወቱት ነው። እኔ ግን ያለንበትን ተጨባጭ እንዳስተውል አደረገኝ። አንድ መስጂድ ላይ አንድ ዓሊም ዳዕዋ ያደርጋሉ። ዳዕዋቸው አላሁ ስብሓነ ወተዓላ ስላሰጠመው አንድ ባለጸጋ ነበር የሚተርኩት፣ ስለ ቃሩን። ቃሩን በነቢዩላህ ሙሳ ዘመን የነበረ አላህ ሰፊ ጸጋን የለገሰው ሀብታም ነበር። ነገር ግን አላህ የሰጠውን ጸጋ አላህን ለማመስገን አልተጠቀመበትም። ተኩራራ።
ሰፊ ንብረት ነበር የሰጠው። አደለም የያዘውን ንብረት የካዝናዎቹ መቆለፊያ በብዙ ጋርዶች ነበር የሚሸከሙት ቁልፉን ብቻ። ይህን ሁላ ጸጋ አላህ ሰጠው። ደጋግ ሳልሖች መጡና فأحسن كما أحسن الله إليك፣ አላህ ላንተ ደግን እንደዋለ አንተም ደግኗል አሉት። ሊሰማ ፈቃደኛ አይደለም። ይሄ ጸጋውን በራሱ ችሎታ እንደመጣ መመጻደቅ ጀመረ። إنما أوتيته على علم عندي አለ። አላሁ ስብሓነ ወተዓላ ተቆጣ። እሱም ንብረቱም ያለበትን ቤተ መንግስቱንም አላህ ወደ መሬት ስር አሰጠመው እስከ የውመል ቂያማ ወደ ታች ይምዘገዘጋል። ይህን ታሪክ ሸኹ ሲናገሩ ፕሮግራሙ እንደጨረሱ ወጣቶች ወጡና ለሸኹ ምን አሏቸው? ያ ሼኽ ቃሩን የት አካባቢ ነው የሰመጠው አሏቸው። ሱብሓነላህ፣ ምን ማለታቸው ነው? ቆፍረን የሰጠመውን ንብረት እናውጣው ብሩን ለማለት ነው። ሚያስቅ ይመስላል። እኔ ግን ያለንበትን ተጨባጭ የበለጠን እንድናስተውል የሚያደርግ ይመስለኛል። ጥልቅ የዱንያ ፍቅር ውስጥ ገብተናል። ስለ ቀጣዩ ዓለም ማውራት የግድ ነው። ሌላ መጽሐፍ ላይ ሳነብ በጣም ይገርማል። የመጽሐፉ ርዕስ ምን ይላል? በስመቱን ፊል ቀብር፣ ቀብር ውስጥ ያለች አሻራ የምትል ናት። ታሪኩን ወደ ውስጥ ገብቼ ሳነበው አሁን የዳሰስኩትን ነጥብ የሚያጠናክር ነው። አንድ ቢሊዮነር ሀብታም ሰው ይሞታል። ልክ ሲሞት ቤተ ዘመድ ይህን ግለሰብ ሊቀብሩት ወደ ቀብር ወሰዱት። ቀብረውም ቀብሩን ዘግተው ሊወጡ ሲሉ የእሳቸው የቅርብ ዘመድ የሆነው አይ ዕቃ ረስቻለሁ፣ ቀብሩን ከፍቼ እንድገባ ፍቀዱልኝ አለ። ቶሎ ተመለስ ብለው ብቻውን ላኩት። እሱ ቀብር ውስጥ ገብቶ ሱብሓነላህ ቀብሩን ከፍቶ የሰውየውን ከፈን ከፍቶ እጃቸው ላይ ቀለም ቀብቶ ወረቀት ጽፎ ገብቷል። እሳቸው ለሱ የተወለትን ውርስ የሚገልጽ እሳቸውን ፊርማ ሊያስፈርማቸው በጣታቸው። አላሁ ስብሓነሁ ወተዓላ እዚህ ላይ ይህን ግለሰብ ያዘው፣ እዛው አብሮ እንዲቀበር አረገው። ሰዎቹ ዘገየባቸው። ሲመጡ ቀብሩን ሲከፍቱት ይችን ወረቀት ላይ የሞተውን ሰው እያስፈረመው ነበር። ላኢላሃ ኢላላህ። እንዲህ አይነት ጥልቅ የዱንያ ፍቅር ውስጥ እንገኛለን። ታዲያ ስለ ቀጣዩ ዓለም ማውሳታችን ከዚህ የዱንያ ፍቅር እንዲገድበን፣ ይሄ የዱንያ ፍቅር ከሚያመጣው ስተት እንጠበቅ ዘንድ ይረዳን ዘንድ ነው። ኢንሻአላህ የውሙል ቂያማ መጪው ዓለም የመቆሚያው ቀን አላሁ ስብሓነሁ ወተዓላ ትልቅ ቦታ የሰጠው ቀን ነው። ቁርአን ውስጥ ከማ የቁሉ እብኑ ከሲር የቁርአኑ ተንታኝ እንደሚሉት አላሁ ስብሓነሁ ወተዓላ ለየውም አልቂያማ አክተር ሚን 80 ኢስመን ወደ 80 የሚጠጉ ስሞችን ቁርአን ውስጥ ጠቅሷል ይላሉ። በተለያየ ስም የከፈሎቹን እስኪ ልጥቀስላችሁ። የውሙል ቂያማ የመቆሚያው ቀን፣ የውሙ ተጋቡን፣ የውሙ ተላቅ የመገናኛው ቀን፣ አልጋሺያ ምትሸፍነው፣ አልየውሙል አኺር የመጨረሻው ቀን፣ አሳዓ ሰዓቲቱ፣ የውሙል ባዕት የመቀስቀሻው ቀን፣ የውሙ ዲን የፍርዱ ቀን፣ የውሙል ሐሽር የመሰብሰቢያው ቀን፣ የውሙ ተናድ ያ አላህ ዳሩል ቀራር የማረፊያው አገር፣ የውሙል ጀምዕ የመሰብሰቢያው ቀን፣ የውሙል ወዒድ የቀጠሮው ቀን፣ የውሙል ኹሉድ የመዘውተሪያው ቀን፣ የውሙል ኹሩጅ ከቀብር የመውጫው ቀን፣ አልዋቂዓ፣ አልሓቃ፣ አልቃሪዓ። ሱብሓነላህ ብዙ ስሞችን አላህ ስብሓነሁ ወተዓላ የሰጣት ትልቅ ቀን ናት። የአላህ ስብሓነሁ ወተዓላ እርዳታ ከሆነ ትምህርታችንን አፊላሂ ሸክ ሙቶ በመቀስቀስ በአላህ ላይ እንጠራጠራለን እንዴ ስል ሙቶ ስለ መቀስቀስ መረጃዎችን እጠቅሳለሁ። ሁለተኛ አልባዕት እንዴት እንቀሰቀሳለን? ሶስተኛ አርዱል ማሕሸር የምንሰበሰብበት አፍራ ከቁርሰት ነቂይ ነጭ ምድር አለች። ማናት እሷ? አራተኛ አሸፋዓ የነቢያችን ሰለላሁ ዐለይሂ ወሰለም አማላጅነት፣ ፍጡራን የእሳቸውን ደረጃ የሚያውቁበትን መድረክ ስለሱም እንነጋገራለን። አምስተኛ ተጣዩሩ ሱሑፍ፣ መጽሐፎች በሰማይ ላይ መብረር፣ መዝገቦቻችን እጃችን ላይ መጠው ማረፍ። ስድስተኛ መጂኡ ረቢ ጀለ ጀላሉ፣ የታላቁ የአላሁ ስብሓን ወተዓላ መምጣት፣ በፍጡራን ላይ ሊፈርድ አላሁ ስብሓን ወተዓላ ወደ አርዱል ማሕሸር ይመጣል። እንዴት? አብረን እናየዋለን። አላህ አስአሉ ተውፊቀ ወልእኽላሰ ወሰዳደ ወሰዋብ። አፊላሂ ሸክ፣ እንደ ሙእሚን ሙተን ስለ መቀስቀስ አንጠራጠርም። ነገር ግን የበለጠ ኢማናችን እንዲጨምር፣ ሚጠራጠርም ካለ ውስጡን እንዲያክምበት እነዚህን ነጥቦች እናያለን። ፈቀድ አንከረ መን አንከረ ቀድየተ ልባዕث ወዘነ አነ ልሐያተ ተንተሂ ቢልመውት። አጉል ጠርጣሪዎች ሙተው እንደማይቀሰቀሱ ተናዘዋል። የዱንያ ፍጻሜያቸውን በሞት እንደሚዘጋ ተናዘዋል። ይህ ግን ስተት ነው። ቁርአን አላሁ ስብሓን ወተዓላ ቁርአን ላይ ይሄን ንግግራቸውን አስፍሮታል። ወቃሉ ብለዋሉ፣ إن هي إلا حياتنا الدنيا وما نحن بمبعوثين አሉ። ይቺ።